ሰላም ጤና ይስጥልን የቴፉ ቻናል ቤተሰቦች በሙሉ እንደምን አላችሁ? ለምታደርጉልኝ subscribe እንዲሁም አስተያየት ከልብ አመሰግናለሁ። ዛሬም ልክ እንደ ወትሮ አዲስ ቪዲዮ ይዤላችሁ ቀርቤያለሁ። የዛሬ ቪዲዮ የሚሆነው ከፊት ለፊታችሁ የምትመለከቱትን የአትክልት ጮርናቄ ይዤላችሁ መጥቻለሁኝ። I hope ትወዱታላችሁ ብዬ ተስፋ አድርጋለሁ። ያው ይሄ ጮርናቄ ለመስራት በጣም ቀላል ነው። ምንም የሚከብድ ነገር የለም። እኔ ከ normal ጮርናቄ ትንሽ ጤናማ ነው ብዬ ስላሰብኩኝ ነው ይሄን ይዤላችሁ የመጣሁኝ። ያው እሱን ለመስራት የሚያስፈልገን አራት እንቁላል እንጠቀማለን። ከዛ ደግሞ አትክልቶችም አሉ። እኔ የምጠቀማቸው አትክልቶች ቃሪያ፣ cucumber እና ሽንኩርት እና የተፈቀፈቀ ካሮት ነው የሚያስፈልገን። የተጠቀምኩት ሽንኩርት ግማሽ ራስ ነው። ቃሪያም እንግዲህ ያው የሚያቃጥል ከፈለጋችሁ እንደፈለጋችሁ አድርጉ። ከዛ ዱቄት፣ ዘይት፣ ጨው። እዚህ ጋር ደግሞ እኔ እንደ አማራጭ የተጠቀምኩት ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ እሱን ተጠቅሜያለሁ። ይሄ ግን እንደ አማራጭ ነው። ካልፈለጋችሁ አትጠቀሙ፣ ምንም ችግር የለውም። ከዛ ያው ስኳርም ትንሽ መጨመር እፈልጋለሁኝ። ስኳርም ጨምሩ። አንድ የሾርባ ማንኪያ የሚሆን ስኳር ጨምራለሁ፣ እንዲሁም ጨው ማለት ነው። ያው ከዛ በመጀመሪያ እንቁላሉን በደንብ አድርገን ካዋሃድን በኋላ ያው የሚከተሉትን ግብአቶች እንጨምራለን ማለት ነው። I hope በተለይ ለልጅ ቤተሰብ ጥሩ ነው ብዬ አስባለሁኝ። እንግዲህ እስኪ ሰርታችሁ ሞክሩት ነው የምል እኔ። ዘይት ጨመርኩኝ። ከዛ ያው ዘይቱን ካዋሃድኩኝ በኋላ በደንብ አዋህደዋለሁኝ ዘይቱን መጀመሪያ። ያው ከዛ አትክልቶቹን እጨምራለሁኝ ማለት ነው። Cucumber፣ ሽንኩርቱን፣ ቃሪያውንና ይሄ የሚገርማችሁ ይሄ ቃሪያ ብዙ የሚያቃጥል አይደለም። እነሱን ጨማምርና አንድ ላይ አዋህዳለሁ ማለት ነው። ከዛ ይሄኔ እንደ አማራጭ እንደነገርኳችሁ የተጠቀምኩት ዝንጅብልና ነጭ ሽንኩርት ግን ባትጨመሩ ባማትፈልጉ ካላችሁ ባትጠቀሙ ጥሩ ነው። ይሄ ግድ አይደለም። ከዛ ጨው ቅድም ከእንቁላሉ ጋር አንድ የሾርባ ማንኪያ የሚሆን ስኳር ጨምሬያለሁኝ። እናንተም ጨምሩ እንዳትረሱ። ያው በዛ እንዲል ከፈለጋችሁም ደግሞ ያው እንደ ፍላጎታችሁ መጠን ጨምሮ ከዛ እንደዛ አድርገን ካዋሃድነው በኋላ ያው እርሾም ያስፈልገናል። ደረቅ እርሾ ያው አንድ የሻይ ማንኪያ የሚሆን በወተት አድርጌ ያው እንዲዋሃድልኝ ብዬ በጎን አስቀምጫለሁ። ከዛ ያው ዱቄት ትንሽ ወፈር እስኪልልን ድረስ እያዋሃድን እየጨመርን ከዛ ወደሚቀጥለው step እንሄዳለን ማለት ነው። በነገራችን ላይ እዚህ ጋር እኔ መናገር የምፈልገው ትንሽ ወፈር ስናደርገው ቆንጆ ነው። ምክንያቱም በቦካ ሰዓት ሲቦካ የመቅጠን ባህሪ ስላለው ትንሽ ወፈር አድርገን ብንተው ጥሩ ነው። እዚህ ጋር እንደምትመለከቱት አልዋሃድ ብሎ ቀዝቃዛ ወተት ነበርና የጨመርኩት ረስቼ እና ከጎን አድርጌዋለሁኝ ካሜራውን ማለት ነው፣ ወይም እርሾውን። ያው አሁን ያው እርሾዬን ጨምራለሁኝ ማለት ነው። እርሾዬን ጨምሬዋለሁ። መጀመሪያ ነበረ መጨመር የነበረበት ረስቼ፣ ለነገሩ ምንም ችግር የለውም። ከዛ ያው እሱን በደንብ አድርገን እናዋህደዋለን። ገና ይቀረዋል ዱቄት እየጨመርን። ይሄ ጮርናቄ በነገራችን ላይ ለቡና ቁርስም ይሆናል፣ ለቁርስ ከሻይ ጋርም ይቀርባል። እንዲሁም ለቡና ለመክሰስ ለልጆች እንደዚህ ሰርተን ያው ጠረጴዛ ላይ ስናስቀምጥ እነሱ በፈለጉት ሰዓት እያነሱ ይመገባሉ ማለት ነው። ይሄ እንደገና ደግሞ እንደዚህ በዘይት የተጠበሰ ነገር ቶሎ የመበላሸት ባህሪ የለውምና እስከ 2 ቀን 3 ቀን ቢያንስ መቆየት ይችላል።
እሺ ተመልካቾች፣ እንደምትመለከቱት ይሄን ይመስላል ማለት ነው። እንደኔ የሚበቃው ነው የሚመስለኝ። አሁን ያው የማሸጊያ ፔስታል አድርጌ እንደዚህ አሽግና አስቀምጠዋለሁ ማለት ነው። ለአንድ ለ2 ሰዓት ቢያንስ ለ2 ሰዓት ብንጠብቅ ቆንጆ ነው። ያው ለማንኛውም ኩፍ እስኪል ድረስ፣ ምክንያቱም የቤታችን የሙቀት ደረጃ ይለያያል። ያው ቀዝቃዛ ከሆነ ቢያንስ 2 ሰዓት እስከ 3 ሰዓት ሊቆይ ይችላል። ያው ሙቀታማ ከሆነ ደግሞ እስከ ለአንድ ሰዓት ምናምን ሊቦካ ይችላል። ስለዚህ ያው ዋናው የምንጠብቅ ኩፍ እስኪልልን ድረስ ነው። ኩፍ ብሎ ሁለት እሱን 2 እጥፍ ከሆነልን ያው ደርሷል ማለት ነው። አሁን እንደምትመለከቱት ዘይቴ ሞቋል። ያው ዘይቴ ከሞቀ በኋላ በእንደዚህ መልኩ በማንኪያ ወስዳችሁ፣ እዚህ ጋር መናገር የምፈልገው ደግሞ ምንድነው መሰላችሁ? መጀመሪያ ማንኪያውን ዘይት ትንሽዬ ዘይት በጎን አቅርቡና በማንኪያው እንትን ታረጉት ታስነኩታላችሁ። ምክንያቱም በኋላ ስትቆነጥሩበት ሊጥ እንዳይዝባችሁ ማለት ነው። ከዛ ወስዳችሁ ቁጭ አይዝም እንደዚህ ማለት ነው፣ ይለቃል። ከዛ ያው በእንደዚህ መልኩ እንደዚህ እንጠብሳለን ማለት ነው። የሚገርማችሁ ደግሞ ምንም እንትን አይልም፣ አይፈረካከስም። እና እንደዚህ አድርገን ጮርናቄ ቤታችን ትንሽ ቀየር አድርገን መስራት እንችላለን ማለት ነው። በጣም ጤናማ ነው እንደምታውቁት። አንደኛ ካሮት አለው፣ ሁለተኛ ደግሞ ያ cucumber ም ስላለው በጣም ቆንጆ ነው ማለት ነው። ይሄው ስገለብጠው ይሄን ይመስላል ማለት ነው። ይሄው ራሱ ሲገለበጥ አሁን በደንብ በስሏል ከውስጡና መገልበጥ የላይኛው ብቻ ነው የቀረው። ያው ዘይቱን ጠፈፍ እያደረግን እናወጣለን ማለት ነው። እኔ እዚህ ጋር ያስቀመጥኩትን የማወጣበት እቃ ሶፍት አድርጌ ዘይቱን እንዲንጠፈጠፍ ማለት ነው። በእንደዚህ መልኩ እየጠበስኩኝ ነው ማለት ነው። ትንሽ ዘይት ስላነሰኝ ዘይት ጨምሬበት ነው መጥበሻዬ ላይ። ያው በእንደዚህ መልኩ ጮርናቄ ሰርተን ቤታችን መመገብ እንችላለን ማለት ነው ተመልካቾች። ያው አሁን እየጨረስኩኝ ነው። በጣም ብዙ ጮርናቄ ነው የሰራሁትና ቢያንስ ለ2 ቀን ይሆነኛል። እና ይሄን ይመስል ነበር የዛሬ ቪዲዮ ተመልካቾች። ከወደዳችሁት like፣ share፣ comment፣ subscribe አድርጉ።